ሀይሚ ዛሬም እንግዲህ ፏ ብላ መታለች ማለት ነው። Wow ብያለሁ። እንግዲህ ዛሬ ምርጥ በሆነ ነጠላ ዜማ መታለች። ዛሬ ግን የዘፈነችው ለሁላችንም ነው ማለት ነው። የፈጠራት ለመወደድ ለመታመን መታደል ነው እሷን ማግኘት በዚህ ዘመን ይላል። ስለ እሷም ይገልጻል ማለት ነውና ሲቀጥል ደግሞ ስለ ፍቅራቸው እንግዲህ አንዳንድ ነገር ይባላል ስለ ሀይሚና ስለ ብሩክ ማለት ነው። ሰው ለፍቅር ሲል ስንት ነገር ይሆናል። ተዋደድን እንጂ ሌላ ነገር ምን አድርገናል? አድርገናል የሚል እንግዲህ መልእክት ያለው፣ በጣም ትልቅ መልእክት ያለው ነጠላ ዜማ ለቃለች ማለት ነው። ሀይሚዬ ተውባ ነው የመጣችው። ደግሞ እንዴ ጸጉሯን መቆረጧ በጣም ነው ያማረባት። እውነት አላማረባትም? Wow ቆንጆ ሆና ነው የመጣችው። እግዚአብሔርን ትናንትና ካሜራ ላይ ማየታችኋታል፣ ግን ከዚህ ላይ ደግሞ የመጨረሻ ይታያል ጎልቶ ማለት ነውና ስለዚህ አምሮብሻል፣ ተውበሻል፣ የኛ ቆንጆ ይገባሻል። ከዚህም በላይ ላንቺ አድናቆት፣ ላንቺ መወደድ፣ ላንቺ ብዙ ነገር ማለት በጣም ቃል ያጥረኛል እውነት ለመናገር። እና ዛሬ እንግዲህ ያው ይመጣሉ ብዬ አስባለሁ። ፎቶ post አድርገው አላየሁም። በቲክቶክ ግን መታለች ሀይሚዬ ማለት ነው። ለድምጽ ጥራት በጣም ይቅርታ ውድ የቻናሌ ቤተሰቦች፣ እንኳን ደህና መጣችሁ ወደ ቻናሌ። ስለምታበረታቱኝ፣ share like ስለምታረጉ፣ ስለምትደግፉኝ እጅግ በጣም ነው ማመሰግን። ውድ የቻናሌ ቤተሰቦች እንዲሁም የጨረቃ ቤተሰቦች እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛ። ይኸው እንግዲህ ሀይሚዬን ስላየዋት ማለፍ አልቻልኩምና እንዴት ነው የሆነ ቦታ እየሄድኩ ነው record ማድረግላችሁ ማለት ነው። እና ስለዚህ ሀይሚዬ ተውበሻል፣ አምሮብሻል፣ በጣም የሰው መውደድም ሰጥቶሻል። ከዚህ በላይም ትነግሻለሽ፣ እርቀሽም ሄደሻል። ማንስ ይደርስብሻል? ወደፊት እንጂ ወደ ኋላ ማለትም የለብሽም የኔ ውድ። እንግዲህ ግጥሙ ቤት ላይ መታ ይችላል። እኔ መጣልኝን ነው የምል በራሴ በቃሌ ማለት ነው፣ ጽፌ አይደለም። እና ለግጥሙ ይቅርታ ማለት ነው። እና ቤተሰብ ስለዚህ ሀይሚዬ አንቺ ታታሪ ሁነሻል፣ በጣም ጎበዝ ሁነሻል፣ እጅግም ታድጊያለሽ። ገና ማን ይደርስብሻል? ብዙም ርቀሽ ሂደሻል። ስለዚህ ለወሬም ቦታ እንዳይኖርሽ አንቺ ወደፊት እንጂ ወደኋላ እንዳትይ። እኛ ተዋደድን እንጂ ምን አደረግን? ተዋደድን እንጂ ምን አደረግን? ለፍቅር ሲባል ብዙ ይሆናል። ተዋደድን እንጂ ምን አድርገናል ብላለች። ትክክል ናት። ምንም ያደረጉት ነገር የለም። ተዋደዱ፣ ተፋቀሩ። እግዚአብሔርም ተሳሰቡ፣ ተዋደዱ፣ ተፋቀሩ ነው የሚል አይደል? የፍቅረኛና የጓደኛ የእህት የወንድምነት በራሳችን ይሁንና በቃ ለሰው ልጅ ሁሉ ሰላሙን ስጡ ነው የሚል እግዚአብሔር። ስለዚህ ለሰው ልጅ ሁሉ ደግሞ እኛ ሰላም መስጠት፣ ክፋትን አለመማር፣ የሰው ልጅ በሚሰራው ልክ ነው አይደል የሚሰፈረው። ያ ማለት በምንሰራው ስራ ልክ ነው የምናጭድ ማለት ነው። ያ ማለት ጥሩ ከሰራን፣ ለሰው ልጅ መልካም ካሰብን ፈጣሪም ለኛ ጥሩ ያስብልናል ማለት ነው። ስለዚህ ሀይሚ ደግሞ ጎበዝ ናት፣ ጠንካራ ናት። ከዚህም በላይ ገና ብዙ ትሰሪያለሽ፣ ብዙ ታድጊያለሽ። ምንም የሚጎልሽ ነገር የለም። ሁሉን አሟልቶ የሰጠሽ ነሽ። የእውነት የሰው መውደድ፣ ጸባይ፣ ቆንጅና፣ ሁሉ ነገር በቃ እስኪ ምን ይጎላታል? ምንም። በእውነት ነው የምላችሁ ምን የሚጎላት ነገር አለ ብዬ አላስብም። ስለዚህ አሁንም ጎበዝ ነሽ፣ ታታሪ ነሽ፣ በጣም ብዙ ርቀሽ ሄደሻል ማለት ነውና አሁንም በርችልኝ የኔ ውድ፣ ከዚህ በላይ ብዙ እንጠብቃለን ካንቺ ማለት ነውና እንግዲህ ዛሬ በቲክቶክ ነው የመጣችው። ያው እኛ ተዋደድን እንጂ ለፍቅር ሲባል ከዚህም በላይ ብዙ ነገር ይሆናል። ተዋደድን እንጂ ምን አድርገናል ብላለች ማለት ነው። ትክክል ናት፣ አልተሳሳተችም። እና ያው ያዜመችውም ለሁላችንም ነው፣ ዛሬ ለብሩክም ብቻ ሳይሆን ማለት ነው። እና አንዳንዴ በሀይሚና በብሩክ አንዳንድ ነገሮች ስለሚባሉ እንግዲህ ፍቅራቸውን የሚኖሩት እነሱ ናቸው። ፍቅር ማለት ለሚወዱት ሰው ሆኖ መገኘት፣ ማውራት ብቻ ሳይሆን ሆኖ መገኘት ስለሆነ ይሄ ደግሞ በእሷ አንደበት ተነግሯልና በሀይሚ በራሷ ተጠይቃ ስለ ፍቅር ማለት ነው። ስለዚህ ለሚወድ ሰው ሆኖ መገኘት በወሬ ሳይሆን በተግባር ነውና ፍቅራቸውን የሚኖሩት እነሱ ናቸው። ስለዚህ እኛ audience ወይም ተከታታይ ደግሞ ለእነሱ መልካም ነገር በማሰብ፣ ጥሩ ነገር በማሰብ፣ ምክንያቱም የሚሰሩት ነገር መልካም ነገር ስለሆነ መጥፎ ነገር አይደለም፣ ግልጽ ነገር ነው የሚሰሩት።
የተደበቀ ከፊትም ከኋላም የለም። ለ audience የሚደበቅ ነገር የለም። ታዲያ ለእነዚህ ተወዳጆች ደግሞ ጥሩ ነገር መልካም ነገር በማሰብ ማለት ወረት ማለት እነሱ የሚሰሩት ቪዲዮ ከወሬ የጸዳ ከወረት የጸዳ ስለሆነ የሚኖሩት ፍቅር የሚሰሩት ስራ ከወረት የጸዳ ነው። ከወረት የጸዳ ነው ስላችሁ በቃ አሪፍ ነው። የሚሰሩት ነገር ግልጽ ነው። ለ audience የሚደበቅ ነገር የለም ለማለት ፈልጌ ነው። እንደነገርኳችሁ ለድምጽ ጥራት በጣም ይቅርታ እንግዲህ መንገድ ላይ ሆኜ ነው ማለት ነው። እና ውድ ቤተሰቦች ዛሬ እስኪ እንጠብቃለን። በቪዲዮ ይመጣሉ ብዬ አስባለሁ ሀይሚና ብሩክ። ትናንት በብሩክ ቤት ነው የመጡ አይደል? ዛሬ በሀይሚ ቤት እንጠብቃለን። ተስፋን ቆርጠር። ስለዚህ ዛሬ በሀይሚ ቤት ይመጣሉ ብዬ አስባለሁ እና እንጠብቃለን። እኛም በጉጉት በስስት የሀይሚንና የብሩክን ቪዲዮ ማን ነው እንደኔ በጉጉትና በስስት የሚጠብቅ? እኔ አንደኛ ነኝ መቼም እውነት ምናልባት ስራ busy ሁኜ እንደው ቪዲዮአቸውን ለማየት ካልዘገየው በስተቀር ሁሌም እነሱን በጉጉት ነው የምጠብቀው። ድምጽ በጣም እየገባብኝ ነው መስመር ላይ ስለሆንኩ ማለት ነው። እና ውድ ቤተሰቦች እንጠብቃቸዋለን። እና የሀይሚዬ ዘፈንና የሀይሚዬ ግጥም ደግሞ ተመችቶኛል። እውነት ለመናገር የፈጠራት ለመወደድ ለመታመን መታደል ነው እሷን ማግኘት በዚህ ዘመን። እውነት ነው፣ ሀይሚን ማግኘት መታደል ነው። እውነቴን ነው የምላችሁ። በጣም ጥሩ ሰዎች አሉ፣ ጥሩ መልካም ሰዎች አሉ። ሀይሚን ብቻ እያልኩ አይደለም። በጣም ጥሩ መልካም ሰዎች አስተሳሰብ ያላቸው ለሰው ልጅ ቅን የሆኑ አሉ። ከነዚያ ውስጥ ከመልካሞቹ ከቅን አሳቢዎቹ አንዷ ሀይሚ ናት በምናቃት ማለት ነው እስከማቃት ድረስ። ስለዚህ ያለችውም ግጥም ይገልጻታል። እሷን ራሱ እሷን የሚገልጽ ግጥም ነው። የፈጠራት ለመወደድ ለመታመን፣ ለማን መታመን? ለብሩክ፣ ለመወደድ ለ audience ብዙ የሰው መውደድ ያላት ማለት ነውና መታደልን መታደል ነው እሷን ማግኘት በዚህ ዘመን። ግጥሙ ረዘም ያለ ነው የውን ያልጻፍኩትም ግጥሙ ረዘም ያለ ነው ያው የሀይሚ ማለት ነው። እኔ ሁሉንም አይደለም እኔ አዳምጬ ብቻ ነው የመጣው ማለት ነው። ስለዚህ ሰው ለፍቅር ሲል ስንት ይሆናል፣ ተዋደድን እንጂ ሌላ ምን አድርገናል ብላለች ሀይሚ ማለት ነው። እውነት ነው። ሌላ ምንም አላደረጋችሁም። እናንተ ተዋደዳችሁ፣ ተፋቀራችሁ፣ ምርጥ ቪዲዮ እየሰራችሁ ለ audience አዝናናችሁ፣ እኛን አዝናናችሁን። በእናንተ ቪዲዮ ደግሞ እኛ ሰራን፣ እናንተንም አመሰገንን፣ እናንተንም አወቅን፣ ከእናንተ ብዙ ትምህርት ወሰድን። እውነቴን ነው የምላችሁ ከጥሩ ነገር ጥሩ ነገር ካያችሁ ጥሩ ነገር ትወስዳላችሁ፣ ብዙ ነገር ትማራላችሁ። አሁንም ከሀይሚና ከብሩክ በጣም ብዙ ነገር እንጠብቃለን። ያ ማለት ትልቅ ነገር ከእነሱ እንጠብቃለን። ለእኛም ትምህርት የሚሆን እነሱም ደግሞ መጨረሻቸው አምሮ ያሰቡት ያለሙት ተሳክቶላቸው አንድ የሚሆኑበት የሚጣመሩበት ቀን ይናፍቀናል። እነሱም ያችን ቀን ይናፍቃሉ ብዬ አስባለሁ ሀይሚና ብሩክ። ስለዚህ ከነሱ ብዙ ነገር እንጠብቃለን። ከሀይሚና ከቡራ ማለት ነው ብዙ ነገር እንጠብቃለን። ያቺ ቀንም ተሳክታላችሁ ጥሩ እንደሚሆንላችሁ ተስፋ አደርጋለሁ። በነገራችን ላይ ሰውን ስትወዱት፣ ስታከብሩት፣ ስታደንቁት፣ የሆነ አስተያየት ስትሰጡት፣ comment ስትሰጡት ስለዚያ ሰው አይታችሁ ነው አይደለ? ዝም ብላችሁ አይደለም። እንደው ዝም ብላችሁ ከነ ስህተቱ ማድነቅ፣ ስህተት ሲሰራም ማድነቅ፣ ምንም የፈለገውን ነገር ሲያደርግ ሁሉ ማድነቅ፣ ይሄ ዝም ብሎ ነው። የእውነቴን ነው የምላችሁ። ማለቴ እኔ እያየው ስለሆነ ማለት ነው። ማለት የሰው ልጅ ስህተት ሲሰራ ስህተት ሰራ ተብሎ ካልታረመ እስከነ ስህተቱ የሚደገፍ ከሆነ ያን ስህተት ነገ ጧትም ይደግመዋል። እና በአንዳንድ ነገር ያጋጠመኝን ነገር ለመናገር ፈልጌ ነው። አንድ ሰው ስህተት ሲሰራ ስህተት ሰራ ተብሎ ካልተነገረው ያን ስህተት ነገ እንደማይደግመው በምን ይታወቃል? ያን ስህተት ካወቀ ግን ይቅርታ ይጠይቅና ወደ መልካምነቱ ወደ ነበረበት አሃ ለካ አጥፍቻለሁ ለኔ አልታየኝም ብሎ ይቅርታ ይጠይቃል። ስለዚህ ሀይሚና ቡራን የምናደንቃቸው፣ የምናከብራቸው፣ የምንወዳቸው በምክንያት ነው ለማለት ፈልጌ ነው። እና ሰውን ስታደንቁ ስታከብሩ እንዲሁም አስተያየት ስትሰጡ በምክንያት መሆን አለበት። ዝም ብሎ አይደለም። ከነ ስህተቱም አይደለም የሚደነቀው፣ ስህተቱን መናገር ነው። እውነት እንዴትስ ህሊናሽ ይላል። እና ለዛ ነው ይሄን ያልኩበት ምክንያት መናገር ካስፈለገ ልናገር ማለት ትናንትና ሩታ በሰራችሁ ቪዲዮ ማለት ነው ልክ አይደለሽም ብለን አታችተናት በዛ ምክንያት ነው። ሩታ ልክ አይደለሽም፣ የምትሰሪው prank ም prank ቢሆን ትክክል አይደለሽም፣ አንቺም አብርሽም ጥሩ እየሰራችሁ አይደለም። ስለዚህ የእናንተ ፍቅር ደግሞ በብዙ ነገር የተፈተነ ነው። ብዙ ዋጋ ከፍላችኋል። ብዙ ዋጋ ለተከፈለለት ፍቅር ደግሞ እንደዚህ አይነት ነገር የሚያስጠላ prank አትስሩ፣ በራሳችሁ idea ነው ብለን አስተያየት ስንሰጥ እንዴ እሷ ምንም አልሰራችም፣ ጎበዝ ናት፣ ጀግና እያሉ የሚያደንቁ አለ። ሩታን ወዳታለሁ፣ አከብራታለሁ፣ ግን በትናንትናው ምንም አልተመቸኝም። ምንም ማለት ነው።